በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የቅዱስ አባታችን የአቡነ አረጋዊ ጸጋ በረከት ረድኤት ጸሎት ምልጃው እንዲሁም ጥበቃው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ አረጋዊ ዘሐምሌ። እርሱ እግዚአብሔር በሥራው የከበረና በፍጡራን ሁሉ አንደበት የተመሰገነ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ በእውነት እርሱ ብቻ አምላክ የሆነ ከእርሱ በቀር አምላክ የሌለ መሆኑን አምነን የጌትነቱ ክብር ከእርሱ ለእርሱ የተገኘ ምስጋናውም ከባህሪው ለእርሱ የተዘጋጀ የቸርነቱ ብልጽግና ፍጹም የሆነ ያለ መከልከል የሚሰጥ ያለ መንፈግ የሚለግስ ያለ ቂም በቀል ኃጢአትን ይቅር የሚል ለሚጠሩት ፈጥኖ የሚደርስ ለሚያከብሩትም በጎውን ነገር የሚያደርግ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን የአቡነ አረጋዊን መጽሐፈ ገድል በእግዚአብሔር ቸርነት እንጽፋለን። የብፁዕ ቅዱስ አባታችን የአቡነ አረጋዊ ጸሎቱና በረከቱ ወዳጁ የምሆን እኔን እንደዚሁም ይህን ጸሎት የሚከታተሉትን በጸሎት እንድናስባቸው የሚጠይቁንን በአሜነ በረከት የሚሳተፉትን ሁላችንን የሚጠብቀን ለዘላለሙ አሜን። ለብፁዕ ቅዱስ አባታችን አቡነ አረጋዊ ጌታችን በመንፈቅ ሌሊት ተገልጾ ቃል ኪዳን ሰጠው። ዳግመኛም ጸሎትህ እነሆ በእኔ ዘንድ ደርሶ ተሰምቷል አለው። ስለዚህም ከድካም ወደ ዕረፍት፣ ከሐዘን ደስታ ወዳለበት፣ ከአሳር ወደ ክብር በታላቅ ደስታ ወስድ ዘንድ ወደ አንተ መጥቻለሁ አለው። የዚህን የኃላፊውን ዓለም ክብር ስለናቅህ በመንግሥተ ሰማያት የማያልፈውን የማይጠፋውን ክብር አቀዳጅሃለሁ። በዚህ ዓለም የሐሩን ልብስ የወርቅና የብሩን ጌጥ እንደናቅህ እኔ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን አለብስሃለሁ፣ አስጌጥሃለሁ። ከትውልድ አገር ወጥተህ በባዕድ አገር ስለኖርክ እኔ ሰማያዊ ኢየሩሳሌምን እሰጥሃለሁ። የሚያልፉ የሚፈርሱ የዚህን ዓለም ቤት ንብረት ስለናቅህ የማይፈርስ የማያልፍ የሕይወት ቤትን እሰጥሃለሁ። መታሰቢያህን ያደረገ በጸሎትህም የተማመነውን ሁሉ እኔ በመላእክት ፊት ሞገስን ባለሟልነትን እሰጠዋለሁ። በእውነተኛ ሃይማኖት ሆኖ የገድልህን መጽሐፍ የጻፈ ያጻፈ የተረጎመውን እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። መታሰቢያ በሚደረግበት ዕለት የራበውን ያጠገበ የጠማውን ያጠጣ እኔ የሕይወት እንጀራን አበላዋለሁ፣ የሕይወት ጽዋም አጠጣዋለሁ። በዓልህ በሚከበርበት ዕለት ለራበው ምሳውን ያበላ እኔ በምሳ ደብረ ጽዮን የምሳ ግብዣ አደርግለታለሁ። በስምህ በተሠራው ቤተ መቅደስ ውስጥ የጸለየ የለመነ ፈጥኜ ጸሎቱን እሰማዋለሁ፣ ልመናውንም እቀበለዋለሁ። ቤተ ክርስቲያንህንም ለሠራ 12 የብርሃን አዳራሽ አዘጋጅለታለሁ። የገድልህን መጽሐፍ በመታመን በንጽሕና አድርጎ በቤቱ ያስቀመጠ ወረርሽኝ በሽታ ወይንም ቸነፈር በቤቱ አይገባም፣ ድንገተኛም የሰውና የእንስሳ ሞት አይደርስበትም፣ የእህል ችግርም አይኖርበትም። በጥቡ ልብ ሆኖ የገድልህን መጽሐፍ የሰማ ያለ ስንፍና በፍጹም መታመን የንባቡን ኃይለ ቃል የሰማ እኔ ለችግሩ ሁሉ ፈጥኜ እደርስለታለሁ። በቤተ ክርስቲያንህ መባ ያገባ ዕጣን ወይንም ቅባ ሜሮን ወይንም ዘይትን የሰጠ እኔ በሰማያዊት መንግሥት ያገባዋለሁ። ንጉሥም ቢሆን ለቤተ ክርስቲያንክ የሐር መጎናጸፊያ ቢሰጥ፣ በዓልህ በሚከበርበት ዕለት ቢያከብር እኔ በመንግሥት ያከብረዋለሁ፣ በጠላቱም ላይ ድልን አቀዳጀዋለሁ። ከመኳንንቱ ከመሳፍንቱ ጋርም ሰላምን እሰጠዋለሁ። በምድርም ላይ ዘመኑን ወይንም ዕድሜውን አረዝምለታለሁ። ከሁሉም ይልቅ የሞት ጥላ አያርፍብህም፣ መልአከ ሞትም ሊያስደነግጽህ አይችልም። እንደ ነቢያቶቼ ኤልያስና ሄኖክ ትሰወራለህ እንጂ። በብሩካን እጆች የቀበርካት እናትህ ዕድናም በትንሣኤ ሕይወት እስካስነሳት ድረስ መቃብሯን አፍርሶ ሌላ ሰው እንዳይቀበርበት ወይንም ለማንም እንዳይታይ እንደ እንበረም ልጅ እንደ ሙሴ መቃብር ይሰወራል። ይህችን ቤተ መቅደስህንም ታላቅና የተከበረች አደርጋታለሁ። የበቁ የደጋግ ነገሥታትና ጳጳሳት የመቃብራቸው ወይንም የማረፊያቸው ቦታ ትሆናለች። ጌታችንም ለአባታችን ይህን ቃል ኪዳን በሰጠው ጊዜ ክቡር አባታችን አቡነ አረጋዊ ጌታችንን አቤቱ በፊትህ ሞገስን አግኝቼ እስከሆነ እናገር ዘንድ ይፈቀድልኝ አለው። ጌታም ወዳጄ አረጋዊ ሆይ ፈቅጄልሃለሁ፣ ተናገር፣ ከእኔ የምትፈልገውን ነገር ሁሉ ጠይቅ ወይንም ለምን አለው። ከዚያም አባታችን አቡነ አረጋዊ ይህን ሁሉ ስለሰጠኸኝ እስከ ዘላለሙ ድረስ ስምህ የተመሰገነ የጌትነትህም ክብር የተባረከ ነው ብሎ አመሰገነ። አሁንም ጌታ ሆይ መታሰቢያዬን ያደረገ የገድሌን መጽሐፍ የጻፈ በጸሎቴ የተማመነ እስከ ስንት ትውልድ ድረስ ትምርልኛለህ አለው። መድኃኒታችን ኢየሱስ ክርስቶስም እስከ 15 ትውልድ ድረስ እምርልሃለሁ አለው። አባታችን አቡነ አረጋዊም አቤቱ ይህች ቦታ የነገሥታት የጳጳሳት የክቡራን መኳንንትና መሳፍንት ብቻ መቀበሪያ ሆና አትቅር። ነገር ግን ለተገፉ ለነዳያን፣ አባት እናት ለሞቱባቸው ለዕውራንና ለአንካሳን መጠጊያ ትሆን ዘንድ ማንኛውም ግለሰብ ይቀበርባት እንጂ እኔ በዚህች አገር እንግዳና ስደተኛ ነኝና አለው። መድኃኒታችን ኢየሱስ ክርስቶስም የተመሰገንክ አረጋዊ እንደ ቃልህ ይደረግልህ አለው። አባታችን አቡነ አረጋዊም መድኃኒታችን ኢየሱስ ክርስቶስን አቤቱ ከሩቅ ወይንም ከቅርብ መጥተው ንስሐ ሳይገቡና በድንገተኛ ሞተው በዚች በአጸደ ቤተ ክርስቲያኔ የተቀበሩትን ሁሉ ኃጢአታቸውን አንተ ይቅር በላቸው አለ። መድኃኒታችን ኢየሱስ ክርስቶስም ስንኳንስ በተራራው ጫፍ ላይ የተቀበረ ይቅርና ከተራራው ስር እንኳ ቢሆን ይልቁንም በስም የተሰየመ ቤተ ክርስቲያን ሁሉ በዚያ የተቀበረው ኃጢአቱ ይሰረይለታል። እነዚህንም ሁሉ አስራት አድርጌ ሰጠው ካለው። አባታችን አቡነ አረጋዊም አቤቱ ይህችን ቤተ መቅደስና በውስጧም የሚኖሩትን ባርክ አለው። መድኃኒታችንም ይህች ቤተ መቅደስ የተባረከች የተቀደሰች ትሁን፣ በውስጧም ሰው አይታጣ፣ መብራቷ አይጥፋ። ሥጋዬና ደሜ በውስጧ በተዘጋጀ ጊዜ ልምላሜ ሙቀት ያልተለየው የሰመረ በፊቴም ተቀባይነት ያለው ይሁን አለው። አባታችን አቡነ አረጋዊ መልሶ አቤቱ ይህችን መንፈሳዊ ድርጅት ወይንም ማህበር ልጆቼንና ቅዱሳኖቼንም ሁሉ ባርክ አለው። ይህች ማህበር የተባረከች ትሁን፣ የችግረኛዎች መጠጊያ፣ የተራቡ የሚጠግቡበት፣ የታረዙ የሚለብሱባት ወይንም ለተራቡት ምግብ ለተራቆቱት ልብስ ትሁን አለው። እሊህ ቅዱሳን ልጆችህም እልፍ አእላፍ ይሁኑ፣ እንደ ባህር አሸዋ እንደ ሰማይ ከዋክብትም ትውልዱ ነገዱ እንደተስፋፋ ዘሩም እንደበዛ እንደ ያዕቆብ ልጆች የበዙ ይሁኑ። ድንገተኛ በሽታ መቅሰፍት፣ ሰውነትን የሚያዝግ የሚያጠወልግ ሕማም ወደ እነርሱ አይቅረብ። አባታችን አቡነ አረጋዊ አቤቱ ይህችን የማድርባትን በዓቴንና ከአንተ ጋር ቆሜ ቃል ኪዳን የተቀበልኩበትን ቦታ ባርክ። ይልቁንም ይህች እግር ከቆመባት መሬት አፈሯን ወስዶ በመቀባት መድኃኒት ትሆናቸውና ወይንም ከሕማማቸው ይፈወሱ ዘንድ ባርካት አክብራትም። ሕማም ያለበት ቢኖር ፈጥኖ ይወገድለት። በፍጹም መታመን አንገቱ ላይ እምነቱን ቢያስር ከክፉ ደዌ ከሚያንቀጠቅጥ ወይንም ከሚያንዘፈዝፍ በሽታ ይድን ዘንድ መሬቱን እምነቱን በተቀባ ጊዜ በእርሱ ላይ ድንቅ ድንቅ ተአምራት ተፈጽሞ ከሕመሙ ነፃ ይሆን ዘንድ ያንተ መልካም ፍቃድ ይሁን በማለት አባታችን አቡነ አረጋዊ ለመነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ይሁን ይደረግልህ በማለት በማይታበል ቃሉ ቃል ኪዳን ገባለት። ይህንንም ከነገረው በኋላ ጌታችን ሰላሙን ሰጥቶት ወደ ሰማይ አረገ። ቅዱስ አባታችን አቡነ አረጋዊ ጌታችን ይህንን ሁሉ ቃል ኪዳን ስለሰጠው በጣም ተደሰተ። በነጋም ጊዜ አባታችን አቡነ አረጋዊ ደቀ መዝሙሩ ማትያስን ጠራው። ከሌሎቹ ደቀ መዛሙርት ይልቅ እርሱን በጣም ይወደው ነበርና። ከዚያም ጌታዬ ኢየሱስ ክርስቶስ በዛሬው ሌሊት ተገልጾ ቃል ኪዳን ሰጠኝ በማለት የሰጠውን ቃል ኪዳንና የነገረውንም ሁሉ ከነገረው በኋላ ይህ ቃል ኪዳንና ይህ መጽሐፈ ገድል ተጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ አዘዘው። ስለዚህም ይህንን ነገር በሰማ ጊዜ ደቀ መዝሙሩ ማትያስም ፈጽሞ አደነቀ፣ እጅግም ደስታ ተሰማው። ከዚህ በኋላ ቅዱስ አባታችን አቡነ አረጋዊ ለልጁ ለደቀ መዝሙሩ ለማትያስ ወንድሞችን በቤተ ክርስቲያን እንዲሰበሰቡ ጥሪ አድርግላቸው፣ በዚያም እርስ በርሳችሁ ሰላምታ ተሰጣጡ ብሎ አዘዘው። እርሱም እንዳዘዘው አደረገና ወንድሞች ደቀ መዛሙርት መጡ፣ ተሰበሰቡ፣ ሰላምታም ተሰጣጡ። ክቡር አባታችን አቡነ አረጋዊ ከበዓቱ በመውጣት እንደተለመደው በመካከላቸው ተቀምጦ ያስተምራቸው ጀመር። ቀጥሎም ክቡር አባታችን ከዛሬ ጀምሮ በሥጋ አታዩኝም አላቸው። ደቀ መዛሙርቱም ይህን ያላቸውን በሰሙ ጊዜ በክቡር አባታችን አቡነ አረጋዊ እግር ስር ወድቀው መሪር እንባን አለቀሱ። ክቡር አባታችንም ከእግሩ ስር አስነሳቸውና አይዟችሁ፣ አትደንግጡ፣ ፈጽማችሁም አትፍሩ፣ እኔ ለአምላኬ ለኢየሱስ ክርስቶስ አደራ ሰጥቻችኋለሁና አላቸው። እነርሱም የሙት ልጆች እንባል ዘንድ ለማን ትተወናለህ አሉት። እርሱም ሰማያዊ አባት ለሚሆን ለጌታዬና ለአምላኬ ለኢየሱስ ክርስቶስ እተዋችኋለሁ፣ እኔ ግን ወደ አምላኬ ወደ እግዚአብሔር እሄዳለሁና ስለ እኔ ፈንታ ልጄ ማትያስ ጠባቂ አባት ይሁናችሁ አላቸው። ደቀ መዝሙሩ ማትያስም ይህን በሰማ ጊዜ ክቡር አባት ሆይ ይህን ከፍተኛ መልእክት ተቀብዬ አስተዳድር ዘንድ እንዴት ይቻለኛል? በማለት ከአባታችን እግር ስር ወደቀ። ክቡር አባታችንም ዝም በል በማለት ገሰጸው። ይህንንም ተናግሮ ወደ በዓቱ ተመልሶ ገባ። ይህ ክቡር አባታችን አቡነ አረጋዊም የእርጅና ዘመኑ ደረሰ፣ 99ም ዓመት ሆነው። በነጋም ጊዜ ሲለምንና ጸሎትም ሲያደርግ ተመለከተው። በምን ጊዜ ወይንም ሰዓት ከእነርሱ እንደሚሰወር ማትያስ ይጠባበቅ ወይንም በልቡ ያስብ ነበርና ጸሎት ያደርግ ዘንድ ቀድሞ ወደ ነበረበት ተመልሶ ገባ ወይንም ሄደ። ዳግመኛም 3 ሰዓት በሆነ ጊዜ ተመልሶ መጣ። ነገር ግን ከበዓቱ በደረሰ ጊዜ አላገኘውም፣ እርሱ ተሰውሯልና። በዚያም ከመቋሚያና ከመስቀል በስተቀር ምንም ያገኘው ነገር የለም። ይህንኑም ለወንድሞቹ ነገራቸው። እነርሱም ጮኹ፣ ዋይ ዋይም አሉ። እነርሱም ያገኙ እየመሰላቸው መስቀሉንና መቋሚያውን ተሸክመው በመሳም መሪር እንባን አለቀሱ። ሐዘናቸውንና ልቅሷቸውን ከፈጸሙ በኋላ ከእግዚአብሔር ዘንድ ለክቡር አባታችን ለአቡነ አረጋዊ የተሰጠውን ቃል ኪዳን ደቀ መዝሙሩ ማትያስ ነገራቸው። ወንድሞቹም ይህን በሰሙ ጊዜ ፈጽሞ ተደሰቱ፣ ሐዘናቸውም ወደ ደስታ ተለወጠ። ስለዚህም እግዚአብሔርን አመሰገኑት። በዚያን ጊዜ ቀለምና ብራና አዘጋጅተው ማትያስና ዮሴፍ እየነገሯቸው ለልጅ ልጅ መታሰቢያ ሆኖ ይኖር ዘንድ የገድሉንና የቃል ኪዳኑን መጽሐፍ ጻፉ። ከዚህ በኋላ በመነኮሳት ሥርዓት ማኅበር ይኖሩ ዘንድ የሠራላቸውን ሥርዓት አሰቡ። በሥርዓት ይመራቸው ዘንድ አባታቸው አረጋዊ ለሰጣቸው ለመንፈሳዊ አባታቸው ለማትያስም ራሳቸውን ዝቅ አደረጉ። ሐሳባቸውንም የአባታቸው የአረጋዊን መታሰቢያ ወደ ማድረግ ተመለሰ። ክቡር አባታችን አቡነ አረጋዊ የተሰወረበት ቀን ወር አቆጣጠር በጥቅምት 14 ቀን ሲሆን በዕብራውያን ወር አቆጣጠር ደግሞ በታስሪን 11 ቀን በኢትዮጵያዊ ንጉሥ በአፄ ገብረ መስቀል ዘመነ መንግሥት ነው። የእግዚአብሔር ቸርነት ከእኛ ጋር ይሁን አሜን። የክቡር አባታችን የአቡነ አረጋዊ ጸሎቱ በረከቱ የረድኤቱ ሀብት የትሩፋቱ ዋጋ ወዳጁ ለመሆን ለእኔ እንደዚሁም ይህንን ጸሎት ለተከታተሉ በአሜነ በረከት ለሚሳተፉ በጸሎት እንድናስባቸውም ዘውትር የሚጠይቁንን ሁላችንን የሚጠብቀን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዐ አቡነ አረጋዊ። ሰላምንና ፍቅርን የተመላ የከበርክ መምህር አባታችን አረጋዊ ሆይ፣ የእስራኤላውያንን እግር ከታሰረበት የባርነት ማሰሪያ ፈትቶ ከግብፅ የነጻነት መንገድ በመራው በእግዚአብሔር ስም አምኜ የጽድቅን ዜና እናገር ዘንድ አንደበቴን አከናውን፣ ልቦናዬንም ከሀኬት አንቃው። ለዘላለም የሚኖርና ዳግመኛም አስቀድሞ እንደተነገረ ለጽኑ ስምህ ሰላምታ የሚገባህ ከቂም የራቀ ነቢይ ዳዊትን የመሰልህ አባታችን አረጋዊ ሆይ፣ ጠላት በላይህ በድፍረት በተነሳ ጊዜ የሳሚ መቅሰፍት በበቀል በላዩ ይውረድበት። ከበደልና ከርኩሳት ንጹሐት ሆነው ሞገስን ስለተጎናጸፉ የራስ ፀጉሮችህ ሰላምታ የሚገባ የአማላጅነት ክንድህ እንደ አንበሳ ኃያል የሆነ አቡነ አረጋዊ ሆይ፣ ጸብን የሚወድ የጠላቴ ራስ እንደ ዱር ሸንበቆ ይድቀቅ። አምላክ ለባረከው ራስህና እንደ ብርሃን ፋና ለፈካና ደስ ለሚያሰኝ የፊትህ ወዝ ሰላምታ የሚገባ የማኑሄ ልጅ የማይስተካከልህ ናዝራዊ አባታችን አረጋዊ ሆይ፣ ሁልጊዜ ከሚሰማ ግሩም ድምፀ ነጎድጓድ ይልቅ ከአምላክ የተሰጠ የጽድቅ ዜና ፈጽሞ የተመሰገነ ነው። ለቅንድቦችህና ከፀሐይና ከጨረቃ ይልቅ ለሚያበሩ ዓይኖችህ ሰላምታ ይገባል። የቅድስት ሥላሴን ስም የምታመሰግን መልአክ አቡነ አረጋዊ ሆይ፣ በእግረ ጽድቅህ አንበሳና ከይሲን ረግጥ ዘንድ የአንተን ኃይል አገኝ ዘንድ ፍቀድልኝ። ለከበሩ ጆሮዎችህና ጉንጮችህ ምስጋናን እያቀረብኩኝ እልል እያልሁም ሰላምታ አቀርባለሁ። እክለ ምንዳቤንም ከወዳጄ ከእኔ እንደዚሁም ይህን ጸሎት ከሚከታተሉት በአሜነ በረከት ከሚሳተፉት በጸሎት እንድናስባቸው ከጠየቁንም ጋር የተመገብህ አባታችን አረጋዊ ሆይ፣ ወደ ደብረ ሲህንና ደብረ ከርቤ አሳርገን በታላቅ ማኅበር መሃል ከፍ ከፍ አድርገን። ዘውትር የማስተዋል መዓዛን ለሚያሻትቱ የመንታ ግብራት መተላለፊያዎች የከበሩ አፍንጫዎችህ ሰላምታ የሚገባ በማዕረግና በክብር የገነንክ ጻድቅ አቡነ አረጋዊ ሆይ፣ አውሬ ዲያብሎስ በመርዛማ ጥርሶቹ አቁስሎኛልና በአማላጅነትህ ከደዌ ፈውሰህ አድነኝ። እንደ አበባ የሚያስደስት ባለሟልነትን ለተመሉ ከንፈሮች ፈጽሞ ከንቱ ላልተናገረ ለአፍህ ሰላምታ ይገባል። አራቱን ማዕዘነ ዓለም በአማላጅነት ኃጢአትን የምታስምር ጻድቁ አባታችን አቡነ አረጋዊ ሆይ፣ ቅን ልቦናን አድለኝ፣ የማይጎድል ምሉ እውቀትንም ስጠኝ። እንደ አናቁ የልብስ ጌጦች ደስ ለሚያሰኙ ጥርሶችህና የአነጋገሩ ጣዕም እጅግ ለከበረ አንደበትህ ሰላምታ ይገባል። በክርስቶስ ፍቅር የተመላህ ጻድቁ አባታችን አቡነ አረጋዊ ሆይ፣ ከጥላቻ የሚገኘው ትካዜ ብቻ ነውና ከጸብና ከክርክር በየዕለቱ አርቀኝ። ከእስትንፋስ ጋር ለተዋሃደ የከበረ ቃልህና ከወይንም ይልቅ የክርስቶስ ጣዕመ ፍቅሩን ለቀመሰ ጉሮሮክ ሰላምታ ይገባል። ትሩፈ ምግባር ነቢየ ሴሎ ዮሐንስ አረጋዊ ሆይ፣ በሰማይ ያለ ያየከውን ህቡዕ ምስጢረ ምስጢራት እስኪ አንተ ንገረኝ፣ ግለጽልኝ። የቅድስናን ሐብል ላሰረ ክቡር አንገትህና ከበደል ቀንበር ለነጻ ትከሻ ሰላምታ ይገባል። በስተ ምስራቅ የተገኘ ፀሐይ አባታችን አረጋዊ ሆይ፣ የፍቅርህን ጸዳል በልቤ ውስጥ አብራ፣ በሕሊናዬ ውስጥም ሰላምንና እርቅን አሳድርብኝ። ከማሕየዊ መንፈስ ቅዱስ ንስሐ ክብርን ከተቀበልህ በኋላ የቅድስና ፍጹም ካባን ለተጎናጸፈ ክቡር ጀርባ ሰላምታ ይገባል። ተጋድሎ የበዛ ንጹሕ ጻድቁ አባታችን አቡነ አረጋዊ ሆይ፣ ይህንን ምስጋናዬን ተቀብለህ ትካዜን የሚያስረሳ ሐዘንን የሚያርቅ ደስታን አድለኝ። የከበረ ደረትህንም በየጊዜው ሳመሰግን በልቤ ሐሳብ ልክም ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቅ ሄኖክ አባታችን አረጋዊ ሆይ፣ ስሜን በሕይወት ሰሌዳ ላይ ጻፍ፣ የጠላቶች መታሰቢያ ግን ከንቱ ይሆን ዘንድ አጥፋው። በቀራንዮ እንደተተከለው ዕፀ መስቀል ለጸሎት ለተዘረጉ እጆች ሰላምታ ይገባል። ጻድቁ አባታችን አቡነ አረጋዊ ሆይ፣ በልቤ ውስጥ ከንቱ ሐሳብ ይመላለሳልና በደልን ባበዛም ምግባሬን ሳትመረምር ወደ ቅንና መልካም ሥራ መልሰኝ፣ አሜን። ከአንበሳ ክንድ ይልቅ ለጸና መከንጃህና ሞገስ ኃይሉ ንዑድ ክቡር ለሆነ ክርን ሰላምታ ይገባል። ጻድቁ አባታችን አቡነ አረጋዊ ሆይ፣ ለእነርሱ በሰማይ ተስፋ ሕይወት ስለተዘጋጀላቸው ለሰማያዊ ክብር ከተጠሩ ጻድቃን ጋር ተድላ ደስታን ባለበት በዚያ በመንግሥተ ሰማይ ኖር ዘንድ አማልደኝ። የዕጣን መሥዋዕትን ያሳርጉ ዘንድ የከበረ ጽንሐ ማዕጠንትን ከቅዱስ የመሃል እጅ ጋር በአንድነት ለያዙ ስንዝረ ክንድ ሰላምታ የሚገባ የእግዚአብሔርን ሕግ የምታስተምር ስዩመ ኃይል ጻድቁ አማላጃችን አቡነ አረጋዊ ሆይ፣ አምሳያ የሌለው የጸጋን ሽልማት ሸልመኝ፣ በንጹሕ አማላጅነት መጠበቅ ልብስን እኔን አጎናጽፈኝ። ከአስሩ ጥፍሮች ጋር ለተዋሃዱ የከበሩ ጣቶችህና በክርስቶስ ፍቅር ለተመላ ክቡር ጎን ሰላምታ ይገባል። በየጊዜው የወንጌልን ቃል የምታበራልን ፀሐይ አባታችን ጻድቅ አቡነ አረጋዊ ሆይ፣ እንደ ቲቶ መምህር ቅዱስ ጳውሎስ የስም ሞገስ ክብሩ ከጨረቃ ክብር ይልቅ ይልቃል። ስለ ጽድቅ ብለህ ምንዳቤ ረሃብን ለተቀበልክበት ሆድህ ጥበብን ለተመላ ጽሩ የወርቅ ልቦና ሰላምታ ይገባል። የፍጹም እምነት መገኛ አብርሃም አረጋዊ ሆይ፣ ፈጣሪው የአገልጋዩ ያዕቆብን የዋህነት እንደወደደለት በደል ያለብኝ እኔ ወዳጅህንም በአማላጅነትህ እርዳኝ። ለከበረ ኩላሊትህ እንደ ቃል ኪዳኑ ታቦት በወርቅ ንጽሕና ለተለበጠ ውሳጣዊ ሕሊና ሰላምታ ይገባል። በአማላጅነትህ ምዕመናንን የምትጠብቅ ትጉ ጻድቅ አባታችን አረጋዊ ሆይ፣ ከክርስቲያን መንጋ አንዱ የሆንኩኝ እኔ በምግባር ደክሜያለሁና ከነጣቂ ተኩላ ዲያብሎስ አፍ አድነህ ጠብቀኝ። ከፍቅረ ተጋድሎ ብዛት የተነሳ እጅግ ጽኑ ስቃይን ታግሶ ለቻለ አንጀትህና እንደ ዕንቁ ላጌጠ ንዋየ ውስጠ መዝገብህ ሰላምታ ይገባል። ጻድቁ አባታችን አቡነ አረጋዊ ሆይ፣ ልቦናዬ አንተን በመውደዱ ልክ አንደበቴ ለስምህ ምስጋና ይዘምር ዘንድ እነሆ ፍቅርህ በሕሊናዬ ምድር አብቧልና። መልኩ እንደሚያምር የተጌጠ ራስ ወርቁ ውስጡ ረቂቅ ለሆነ ክቡር እንብርት ሰላምታ የሚገባ ጻድቅ አባታችን አቡነ አረጋዊ ሆይ፣ እንደ ሁለቱ ነቢያት መልኩ ከከፋ የሞት ዓይን ተሰውረሃልና የኬልቄዩ ልጅ እንደ ነቢይ ኤርምያስ ወዳጅ የተመረጥህ ነህ። ንጽሐ መላእክት ስለ መታጠቂያ ፈንታ የትዕግሥት ማሰሪያ ትጥቁ ለሆነለት አካል ሰላምታ ይገባል። የቤተ ሕግ መገለጫዎች ለሆኑ ጭኖችህና ዳግመኛም እነርሱን ለመሰሉ ጉልበቶችህ ሰላምታ ይገባል። ጻድቁ አባታችን አቡነ አረጋዊ ሆይ፣ ያለና የነበረ የፍጥረታት ገዥ ክርስቶስ ለአዲስ ወንጌሉ ሐዋርያነት የሾመ ሁሉን ካስተማረ ከቅዱስ ጳውሎስ ጋርም አንድ የሆንክ ቅዱስ ጴጥሮስ አንተ ነህ። በሕግና ሥርዓት ስፍራ ከተረከዞች ጋር ለጸኑ ክቡራት እግሮችህ ሰላምታ ይገባል። የታላላቅ ቅዱሳን አለቃ ቅዱስ አባታችን ቅዱስ አቡነ አረጋዊ ሆይ፣ በለዓም ካለማስተዋሉ የተነሳ አህያው እንደገሰጸችው ክፋትንና ተንኮልን የተመሉ ጠላቶቼን ሁሉ አንተ ገስጽልኝ። እግዚአብሔር መንፈስ ቅዱስ ላጸናው የእግር መርገጫ ሰላምታ ይገባል። ጻድቁ አባታችን አቡነ አረጋዊ ሆይ፣ የልጅ ጻድቅ አቡነ ተክለ ሃይማኖት አእላፍ ልጆች እያንዳንዳቸው ንዑድ ክቡር እያሉ ያመሰግኑሃል። የኃጢአት መከራ ጎዳና መሰናክል ፈጽሞ ካላሰነካከላቸው ከጥፍሮች ጋር ለተዋሃዱ የእግር ጣቶች ሰላምታ ይገባል። ለቅድስት ቤተ ክርስቲያን ርዕስ ማኅበር ክቡር የሆንክ ቅዱስ አባታችን አቡነ አረጋዊ ሆይ፣ ሲሳራ በሴት ፊት እንደተዋረደ እስኪዋረዱ ድረስ ጠላቶቼን አስደንግጣቸው። ሁለንተናው ለተወደደ አካለ ቆምህና በአበባ ቅድስት ተሸልሞ ላጌጠው መልክ ሰላምታ ይገባል። ጻድቁ አባታችን አቡነ አረጋዊ ሆይ፣ ቀድሞ እሪያዎች እንደሰጠሙ የምድረ በዳ አራዊትን የመሰሉ ጠላቶቼን ከተዘጋጀ የጥፋት ባህር ውስጥ አስጥማቸው። እግዚአብሔር አምላክ አንተን መርጦሃልና እንደ ሁለቱ ነቢያት ለተከወነ መሰወር ሰላምታ ይገባል። ደግ የታመንክ አገልጋይ አባታችን ቅዱስ አረጋዊ ሆይ፣ በ10ሩ አህጉር ተሹመህ አምስቱን መካሌ እየተቀበልክ አንተ አይደለህምን? በእግዚአብሔር አምላክ ፍጹም ጥበብ ማንም ወደማያውቀው ሰማያዊ ስፍራ ለተከወነ መሰወር ሰላምታ ይገባል። ጻድቁ አባታችን አቡነ አረጋዊ ሆይ፣ በታላቅ ጉባኤ የአማላጅነትህን ገናንነት እመሰክራለሁኝና በየዘመኑ እኔን መጎብኘትህን ቸል አትበል። ከመልአከ ሞት ዓይንም በምልጃ ሰውረኝ፣ አሜን። የሰውነቴን ሐሳብ ፈጽመህ የምትረዳ ቅዱስ ጻድቅ አባታችን አረጋዊ ሆይ፣ ለክቡር የመልክህና የገናንነት ምስጋና እየሰጠሁ እነሆ ይህንን ትንሽ የእጅ መንሻ አቀረብኩልህ። ነገር ግን የተመኘሁትን ዋጋ ሳታጠፋብኝ በዓለመ ተድላ የሚገኝ ፍጹም ደስታን አድለኝ፣ አሜን። ምስጢረ መንግሥት ኪዳን በውስጡ ተገልጿልና የደብረ ታቦር ምሳሌ ለሆነች ለቅድስት ደብር ሰላምታ ይገባል። መስቀል ጋሻን የያዝህ ቅዱስ ኃያል ጻድቅ አባታችን አቡነ አረጋዊ ሆይ፣ ስራችን በተገለጠ ጊዜ ወደምታስፈራ ባሕረ እሳት ውስጥ እንዳንገባ እኛ ልጆችህን አድነን። አስኬማ መላእክት እንደ መና በውስጧ ለወረደባት ደብረ ሲናንም ለምትመስል ቅድስት ደብር ሰላምታ ይገባል። የቅድስት ሀገር ኢትዮጵያ ብርሃን አቡነ አረጋዊ ሆይ፣ በሥጋ በነፍስ ኑሯችን ጥፋት እንዳያገኛት ስለ እናትህ ቅድስት ድና ብለህ እኛ ልጆችህን አድነን። የምስጉን ጻድቅ አባ እንጦንስና በተጋድሎ የኖረ የአባ መቃርስ ደቀ መዝሙር ሰማያዊ ሰው ምድራዊ መልአክ ጻድቅ አባታችን ቅዱስ አቡነ አረጋዊ ሆይ፣ የነጻነት ምድር ኢትዮጵያ የድንቅ ሥራህን ብዛት አይታ ደስ በሚያሰኝ ቃለ ማህሌት አረጋዊ እንደ ፀሐይ አበራ እንደ ኮከብም ደመቀ እያለች ታመሰግንሃለች። ለጸሎት እንደ ምሰሶ ተተክለህ እንደ ብርሃን ድንኳን እጆችህን የዘረጋህ እንደ ቅዱስ ጴጥሮስም ወንጌልን የሰበክህ ጽኑ መስተጋድል ጻድቅ አባታችን ቅዱስ አቡነ አረጋዊ ሆይ ሰላምታ ይገባሃል።
ጽድቅህ የበዛ የደብረ ጽባን የጸሎት መሥዋዕት በምሽትና በማለዳ የምታሳርግ ጻድቅ አባታችን ቅዱስ አቡነ አረጋዊ ሆይ ሰላምታ ላንተ ይገባል። ደስ የሚያሰኝ የክህነት ሽቱ፣ ያማረ የምድረ በዳ አበባ፣ የቤተ መቅደስ በለዝ ምሰሶ፣ የዕንቁ ዘንግ፣ ሰውን የምታረጋጋ መምህራችን ጻድቅ አባታችን አቡነ አረጋዊ ሆይ ሰላምታ ላንተ ይገባል። ረቂቅ የብርሃን ግድግዳ፣ የሚሞቅ የፀሐይ ሰረገላ፣ የልጆችና የታላላቆች አባት የከበርክ ጻድቅ አባታችን አረጋዊ ሆይ ሰላምታ ላንተ ይገባል። ወልደ እግዚአብሔር ክርስቶስ በሁለት ዓሣና በአምስት እንጀራ 5000 ሰዎችን እንዳጠገበ በየዓመቱ በረከትን የምታድል ጻድቅ አባታችን አቡነ አረጋዊ ሆይ ለአንተ ደቀ መዝሙርም ሰላምታ ይገባል። ጤናና ሰላምን ስጠን የምንልህ መምህራችን ጻድቅ አቡነ አረጋዊ ሆይ ዳግመኛም ሰላምን ያድለን ዘንድ ዘወትር የሚጠብቀን ጸሎትህ ከእኛ ጋር ይሆንልን ዘንድ ሰላምታ ይገባሃል። አቤቱ የጻድቁ አባታችን የአቡነ አረጋዊ አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ዘወትር በየጊዜውና በየሰዓቱ እኔን እንደዚሁም ይህን ጸሎት የተከታተሉትን በአሜነ በረከት የተሳተፉትን በጸሎት እንድናስባቸው የጠየቁንን ሁላችንንም ጠብቀን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን በትረ ማርያም፣ ወለተ ኪዳን፣ ወለተ ሐና፣ አጸደ ማርያም፣ ፈቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ወለተ ሚካኤል፣ ገብረ ሚካኤል፣ አምደ ሚካኤል፣ ማሪቱ ኃይሉ፣ ኃይለ ሚካኤል፣ ገብረ አብ፣ ኃይለ ገብርኤል፣ ወለተ ሥላሴ፣ ወለተ ሰንበት፣ ወለተ ጥምቀት፣ ወለተ ኪዳን፣ ኃይለ ሥላሴ፣ ወለተ ሥላሴ፣ ጸዳለ ማርያም፣ ወለተ ሚካኤል፣ ወለተ ማርያም፣ ወለተ ሚካኤል፣ ወለተ ሥላሴ፣ ምልዕተ ጸጋ፣ ወለተ ሥላሴ ምዕራፍ፣ ራይሻን፣ ኢዛና፣ ሰላማዊት፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ወለተ ማርያም፣ ወለተ አማኑኤል፣ እህተ ማርያም፣ ወለተ አማኑኤል፣ ወለተ ሰንበት፣ ጽጌ ማርያም፣ ወለተ ማርያም፣ ወለተ መድህን፣ ወለተ ጻድቅ፣ እሴተ ገብርኤል፣ ወለተ ኢየሱስ፣ ወለተ ማርያም፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥቲ፣ ወለተ ጻድቅ፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኛንም በጸሎታችሁ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።